እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። እንግዲህ ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። በተለይም አርሰናልን የተመለከቱ መረጃዎች አሉ። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። የሊቨርፑልንና የቼልሲን ፍላጎት ውድቅ አድርጌያለሁ፣ አሁን በ58 ሚሊዮን ፓውንድ አርሰናል ልቀላቀል እችላለሁ ሲል የባርሴሎናው የተከላካይ ስፍራ ተጫዋች ማርከስ አራውሆ ተናግሯል። እንግዲህ በሚካኤል አርቴታ እየተወራ ባለው የዝውውር ፍላጎት ወደ አርሰናል ለመዛወር እንደሚፈልግም ለባርሴሎና የቡድን አጋሮች እንደነገራቸው ነው እንግዲህ የተነገረው። የሳካን ጉዳት በተመለከተ እንግዲህ ቡካዮ ሳካ የቀዶ ጥገናውን ካደረገ በሶባ ሪያልቲ የልምምድ ማዕከል አካባቢ መታየቱ ተገልጿል። ሚካኤል አርቴታ ታዲያ የክንፍ ተጫዋች የተሻለ ሰው እንዲሆንና በሜዳው ላይ ጊዜውን በበቂ ሁኔታ መጠቀሙን ለማረጋገጥ ይሞክራል። በትናንትናው ጨዋታ እንግዲህ ማርቲን ኦዴጋርድ ተናግሯል። የኔ ፔናልቲ መሳት የጨዋታው መልክ እንደቀየረው አውቃለሁ። ቢቆጠር የተለየ ሁኔታ ሊፈጠር ይችላል፣ ግን ደጋፊዎችን ይቅርታ መጠየቅ እፈልጋለሁ ሲል ተናግረዋል። ስናሸንፍ ብቻ ሳይሆን ስንሸነፍም አንድ ላይ መሆን አለብን ሲልም እንደዚሁ ተናግረዋል። አሁንም ጉዳቱን ባስመለከተ እንግዲህ የገብርኤል ጂሱስ ጉዳትን ባስመለከተ ሌላኛው መረጃ ማጋራችሁ ይሆናል። እንግዲህ የገብርኤል ጂሱስ ጉዳት ACL ሊሆን እንደሚችል መረጃዎች እየወጡ ነው። ይህም እውነት ከሆነ ከ9 ወር በላይ ይርቃል ከሜዳና የ MCL ጉዳት ወይም የጉልበት አጥንቶች መሰበር ከሆነ ደግሞ ከ3 እስከ 4 ወራት ከሜዳ እንደሚርቅ ነው እንግዲህ እየተዘገበ የሚገኘው። እንግዲህ አርቴታን በተመለከተ መረጃዎች እየወጡ ይገኛሉ። አርቴታ ዋንጫ ማሸነፍ ካልቻለ ከአርሰናል የመባረር አደጋ እንግዲህ እንዳንዣበበበት ነው እየተነገረ የሚገኘው እና ብዙ የአርሰናል ደጋፊዎችም እንግዲህ ቅሬታቸውን እያሰሙ ይገኛሉ። ውድ የአርሰናል ቤተሰቦች፣ እንግዲህ አጠር አጠር ያሉ መረጃዎችን ነው በዛሬ በ highlight መልክ ያቀረብኩላችሁ። በነገው ዕለት አዳዲስ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።